ልዩ ዝግጅታችን በዋናነት ትኩረት የሚያደርገው በኢትዮጵያ የሴቶች ተሳትፎና ተጠቃሚነት እንዲሁም የአመራር ሚና ምን ይመስላል የሚለውን ለመወያየት እዚህ ስቱዲዮ እንግዶችን ጋብዘናል። አብሮነታችሁ ከእኛ ጋር ይሁን። እንግዶቼ ጥሪዬን አክብራችሁ እዚህ ስለመጣችሁ እጅጉን አመሰግናለሁኝ። በመጀመሪያ ራሳችሁን አስተዋውቃችሁ ወደ አጀንዳችን እንገባለን።
እሺ፣ ሲያኔ አንድላይ እባላለሁ። ከአዲስ አበባ ዩኒቨርሲቲ ነው የመጣሁት። የ PhD ተማሪ ነኝ። PhD ን ማጠናው አሁን በስነ ጾታ gender and sexuality education ለሴት ተማሪዎች ምን እንዴት ይጠቅማል የሚለውን ነው ማጠናው።
እሺ፣ ስሜ ሙሉ ሰለሞን እባላለሁ። የራይት ቪዥን ዋና ስራ አስኪያጅ ነኝ። ስልጠናና ኤክስፖርት ነው የምንሰራው። ከዚህ ሌላ የአዲስ አበባ ዩኒቨርሲቲ የ entrepreneurship chair ነኝ የ AIBC፣ እንደዚሁም የ entrepreneurship አስተማሪ፣ የ leadership quality management ም አስተምራለሁ። እኔም እንደ ሰው ተማሪ ነኝ። ያው ከወጣቶቹ ጋር እየተፎካከርኩ PhD ን እየሰራሁ ነው። የኔም PhD ም የሚመለከተው ሰላምንና ስራ ፈጠራን ነው የሚመለከተው።
እንደሚታወቀው የሀገሪቱን ሕዝብ ግማሹን ቁጥር የያዙት ሴቶች ናቸው። ላለፉት ጊዜያት ሴቶች በኢትዮጵያ በማህበራዊ፣ ኢኮኖሚያዊ እንዲሁም ተሳትፎቸውን ተጠቃሚነታቸውን እንዳያረጋግጡ ያደረጋቸው ማነቆች ምንድን ናቸው? የነበሩባቸው ተግዳሮቶች ምንድን ናቸው? የሚለውን አንስተን ወደ ሌላው አጀንዳ ብናልፍ ጥሩ ነው።
አመሰግናለሁ። እንግዲህ ሴቶች ማህበራዊ ተሳትፏቸውን እንዳያረጉ እንዳልከው የሀገሪቱ ከ50 በላይ ሴቶች ናቸው። ነገር ግን በስልጣን ባለባቸው የስራ ኃላፊነት ወይም በተለያዩ የስልጣን ቦታዎች ላይ እንደዚሁም በግልም ቢሆን የተለያየ የስራ ደረጃ የኃላፊነት ቦታ ላይ በጣም ጥቂቶቹ ናቸው ያሉት። ይሄን እንዴት ሊሆን ቻለ? እንዴት ሊወጡ አልቻሉም? ያለባቸው ተግዳሮቶች ምን ነበሩ ነው የምትለው። እንግዲህ ያለባቸው ተግዳሮቶች ትልቁ ባህል ነው፣ የፖለቲካ ስርዓትም ጭምር ነው። ብዙ የፖለቲካ ስርዓቶቻችን ብዙ ጊዜ ለሴቶች ለወጣቶች እኩልነት በእንትን ደረጃ በሰብአዊ መብት ደረጃም በሕግ ማዕቀፍ ደረጃም በደንብ ደረጃም ተቀምጠዋል ብዙዎቹ። ያ ደግሞ ሲተገበር ግን አተገባበሩ ከፍተኛ ውጤት አልነበረውም። በጣም ኢትዮጵያ የሰው ልጆችን መብት የዓለም አቀፍ ሕግ ተቀብላ ሕግም አውጥታለች። ሲተገበር ግን እንደሱ ሆኖ ተግባር ላይ ከፍተኛ ችግር አለበት። Even አንዳንዶቹ ሕግ ወጥቶ መመሪያው ደንቡ ወጥቶ መመሪያ ያልወጣለት የወጣለትም ሆኖ ማይፈጸም አለ። ከሱ ሌላ ግን በተለያየ ደረጃ ትልቁ ችግር ነው ብዬ የማየው የአመለካከት ችግር ነው። የአመለካከት ችግር ደግሞ ውሳኔ ሰጪዎችን፣ politician ኦችን፣ የፖለቲካ ሰዎችን፣ የፖለቲካ አመራር ላይ ያሉትን prime minister and decision makers ሁሉንም የፓርቲ ውሳኔ ሰጪዎችን ጭምር ይሄ መደረግ አለበት ይባላል። ለመፈጸም ግን ገፍቶ ሲፈጸም አይታይም። ጥረት ተደርጓል። እስካሁን የተደረገውን ጥረት ዜሮ ነው ለማለት አይደለም። እስከ ዓለም በዓለም የሚደረጉ ጥረቶች አሉ። ግን ከነበረው ችግር ስፋት ስታይ አባይን በጭልፋ ይሆንና የተሰራውን ጥረት የተደረገውን ልታመሰግን አያስችልህም። ለምን? ብዙ ገፍቶ ባለመሄዱ። ነገር ግን አሁን ለምሳሌ ያው ሴቶች 50% ናቸው፣ 50% ስልጣን ላይ መቀመጥ አለባቸው እንላለን። ያ ግን በተግባር በ theory ም በምንም ተቀምጦ ደንብ ላይ ተቀምጦ በየቦርዱ ይሄውን አመራር ላይ ሴቶች እኩል ይምጡ ይባላል። ከዛ ይሄ ችሎታ ያላት ሴት ስላጣን ነው፣ ልምድ ያላት ስላጣን ነው፣ ትምህርት ያጣት ስላጣን ነው ይባላል። ወንድ ግን ሲሆን ልምድም ባይኖረው ችሎታም ባይኖረው ገብቶ እንዲለማመድ ይደረጋል። ስለዚህ ሴት ስትሆን ችሎታ አልነበራትም፣ ልምድ የላትም፣ PhD የላትም፣ ማስተርስ የላትም። በጣም እኔ በቀደም በቪኦኤ ተናግሬ ያለሁኝ Prime Minister መለስ እያሉ የሆነ ተነስተው የሆኑ ሰዎች አይ ሴቶችን እኮ ያላስቀመጥነው ልምድ ስላጡ ነው፣ ወጣቶችን እዚህ ያላመጣነው ልምድ ስላጡ ነው። እንዴ እኔ Prime Minister መለስ ኬንያ እና ታንዛኒያ Prime Minister ሆኖ ተለማምደው ነው እንደዚህ ሀገር የመጡት? ዝም ብሎ አይደል እንዴ መጥተው የጀመሩት እና እኛ ላይ የሚለማመዱት? ስለዚህ ትምህርትንም ማብቃት ልምድንም እንዲለማመዱ ማድረግ ሴቶችንም ወጣቶችንም ተገቢ ነው። ምን ወንዶችም experience ማለት ማባላሸት ማለት ነው፣ እያጠፉ መማር ማለት ነው አይደል እንዴ? መሰረታዊ basic እንትኑ ሲኖራቸው ስራው ላይ መመደብ፣ ከዛ በኋላ እያስተማርክ እያበቃህ ብቃት ማምጣት ብቃት እንዲኖራቸው ማድረግ። ይሄን ደጋግሜ የምናገረው ግን ሴትም ወንድም ወጣትም መሰረታዊ ልምዱ ሳይኖረው basic criteria ውን ወይም መሰረታዊ requirement ኡን ሳይኖረው ዝም ብለህ ኮታ ነው ብለህ ማስቀመጡ ሴቱንም ወንዱንም ወጣቱንም አገርን መጉዳት ይሆናል። ለምን ሴቶችን ግን እንዲበቁ በትምህርቱ ማሳተፍ በልምዱም በስልጠናውም ሰጥተህ capacity ያላቸውን ሴቶች ማምጣት ነው። እስከ ዛሬ ግን ብዙ ጊዜ የምናየው ምንድን ነው? እንዲያውም ችሎታ ያላቸው ሴቶች እሺ እሺ ብሎ ስለማያጎበድዱ እነሱን አትፈልግም። ወንዶችም ጠንካራ ከሆኑ ላይፈለጉ ይችላሉ። አንተ የፈለግከውን የማይሆን ነገርም ቢሆን ስትሰርቅ አብሮ የሚሰርቅ፣ ሲያታጭበረብር አብሮ የሚያጭበረብር ሰው ከሆነ ታመጣዋለህ አይደል እንዴ? ይሄ ሁኔታ ከቀረና ችሎታ ያላቸው ሰዎች ችሎታቸውን በተግባር ስራ ላይ የሚያውሉበት ለሀገር ለውጥ የሚያመጡበት ነገር እንዲያመጡ አንተ ችሎታ ካለህ የራስን ችሎታ ተግባር ላይ እንድታውል ከተደረግክ እኮ ከተጠበቀው በላይ አዲስ ነገርን ፈጥረህ ሀገርንም ራስንም ትጠቅማለህ፣ ሀገርን ትጠቅማለህ። ነገር ግን ችሎታ የሌለው ሰው ዝም ብለህ በጥግንግን አመተህ በዘመድ በምን በ connection ከጎለትከው ያ ሰው ሲያበላሽ፣ ሴቷን ብታበላሽ እነዚህ ሴቶች እድል ሰጠናቸው እያበላሹ ነው ትባላለህ አይደለም? ምን ያደርጋል አስቀመጥናቸው። መጀመሪያም ሲያስቀምጡ እኮ እኔ ችሎታ ሳይኖረኝ ነው ያስቀመጡኝ ማለት ነው። ሳበላሽ ደግሞ ሴቱን አሰድባለሁ። ስለዚህ የሚቀመጠውም እያበቃን እያስተማርን እያሰለጠን ብቃታቸውን capacitate እያደረግን ማምጣት አለብን አይደለ? በየጊዜው build ማድረግ አለብን። ያንን እንዲያመጡ ከልምድም እያጠፉም ከስህተታቸው እንዲማሩ፣ እንዲጎብዙ፣ እንዲሞክሩ መርዳት ነው። ካልሞከሩ ችሎታቸውም አይታወቅም። ያ አንዱ እንቅፋት አንዱ እሱ ነበር። ከሱ ሌላ ግን አመለካከት ላይ አንድ እኛ ራሳችን የሴቶቻቸው አመለካከት እኛ ራሳችን ከቤተሰብም ከጓደኛም ከምንም ካደግንበት society ውስጥ አይ ሴት ልጅ እኮ እንዲህ አታረግም፣ ሴት ልጅ እኮ እንዲህ አታረግም። ስንት PhD masters ልምድ ያላቸው ሁሉ ሴቶች confidence የላቸውም። Confidence ማጣት ደግሞ ሁሉንም ማጣት ነው አይደለ እንዴ? አንተ የፈለከው እውቀት ቢኖር፣ ችሎታ ቢኖር፣ ትምህርት ቢኖር፣ ሀብት ቢኖርህ confidence ኡ ከሌለ ሁሉንም አልችልም ብለህ እዚህ ጭንቅላት ውስጥ ከሌለ መስራት አትችልም። ስለዚህ መሰራት ያለበት የወጣቶችና ሴቶች ጭንቅላት ላይ፣ ሌሎቹ ህብረተሰቡ ላይ፣ እዚህ አመለካከት ላይ ውሳኔ ሰጪውም እኛም ሁላችንም አመለካከታችን ላይ ከተሰራ እዚህ ላይ ትክክል እኔ እችላለሁ ብዬ ካመንኩ ዓለም ሁሉ አትችይም ቢለኝ እንኳን successful ነው የምሆነው፣ ውጤታማ ሆናለሁ። አይደል እንዴ? እኔ ሳላምን ግን እኔ እኮ እንደዚህ እያልኩ እየተሸማቀቅኩ አንተ የፈለከው ቦታ ላይ ብታስቀምጠኝ፣ prime minister ብታረገኝ ትችያለህ ብለህ ገንዘብ ብትሰጠኝ እኔ እዚህ ውስጥ ስለሌለ ውጤታማ አልሆንም። ስለዚህ መሰራት ያለበት ከመዋለ ህጻናት ጀምሮ ከወንዶችም ሴቶችም ላይ። አሁን እኛ አሁን የሴቶች ስብሰባ ሁሉ ጊዜ ጠሩኛል፣ inspire አድርጊ ብለው ትንሽ ማነቃቃት ስጭ ብለው ይጠሩኛል። አንዱ እንዳይጠሩ መጠራት ያለበት ወንዱም ሴቱም ነው። ለምን እኔ ስለ መብት አውቄ አንተ ስለ ሴት መብት ካላወቅክ፣ አንተ እህትን ወደታች ካየሃት ከቤት ጀምሮ እህትን እንደ ሰው የሰው የ human right አላት፣ እንደኔ መከበር አለባት፣ እንደኔ ችሎታ አላት ብለህ ካላመንክ አንተ ከቤት ጀምሮ እባክሽ ሴት ደግሞ እያልካት ከመጣህ ወጥታም አትራመድም አይደለም። ስለዚህ ምን ላይ ነው መማር ያለበት? ወንዱም ሴቱም ያን ግንዛቤ እኩል ሲያመጣ ውሳኔ ሰጪውም ያን ሲገነዘብ ለመተግበር አይቸግርም። እኔና አስተምረኸኝ እኔው መብቴን አውቃለሁ ብዬ ስመጣ አንተ ስራ አስኪያጅ ነህ፣ እኔ መብቴ እኮ ነው፣ እኔ ይሄን ቦታ capacity ያለኝ ስል ትኮረኩመኛለህ አይደለም። እቺ ደግሞ እዚህ ልታስቸግረኝ ነው። እነዚህ ሴቶች እንዲያውም አበዙት። ሰሞኑ ራሱ አንዳንድ ቀልድ አስመስሎ ሰው ቀልድ እንግዲህ የስሜት መግለጫ ነው። ያው ቆሽታቸው የሚያሩ ሰዎች አሉ። ግን እኔ በተግባር የማረጋግጠው የኢትዮጵያ ሕዝብ አንተ ጎብዘህ ከወጣ ሴትም ወንድ ያግዝሃል። የኢትዮጵያ ሕዝብ እንደ ኢትዮጵያ ኳስ ተጫዋች ደጋፊ ነው። ለምን መሰለህ? የኢትዮጵያ ኳስ ተጫዋች ደጋፊዎችን ታውቃለህ አይደል? አንድ ጎል ከገባ ማታ ነው ድሌ ይሄ ነው ምናምን ያጨበጭባል። አንድ ጎል ከገባብን ደግሞ ጭጭ ቁምሽሽ። ተጫዋቹ ግን መቼ ነው ድጋፍ የሚፈልገው? ተጫዋቹ ድጋፍ የሚፈልገው ጎል ሲገባበት ነው አይደለ? ሲገባበት አይዟችሁ 10 የሚግባ እናሸንፋለን እንዲህ እንሆናለን ብለህ በርቱ፣ አይዟችሁ አንድ ቢገባ ምንም አይደለም ማታው የኛ ድል ነው ምናምን የምትለው ማለት ያለብህ ሲደክም ነው አይደለ? እኛ ጋር ግን የኛ ኳስ ተጫዋች ደጋፊዎች አይተህ እንደው ሲገባ የኛ ሰዎች ሲያገቡ ድጋፉ ከፍተኛ ነው።
ለማበረታታት
በእኛ ሲገባ በእኛ ቡድን ላይ ሲገባበት ግን ግብ ኮምሽሽ ጨጭ ይላል ሰው በረዶ እና እንኳን ተጫዋቹ አንተ ትሸማቀቃለህ አይደለ? እንደዚህ ነው። አሁን ሴቶችንም ወንዶችንም ማብቃትም መደገፍም ያለብን አቅም ሲያንስ ያን አቅም ለማምጣት አይዟችሁ በርቱ እንደግፋቸዋለን፣ ማስተማር ማሰልጠን። ይሄ ሊመጣ የሚችለው እኛ አመለካከታችን ላይ ሴቶች የሰው ፍጡር ናቸው፣ ወንዶች የሰው ፍጡር ናቸው፣ ወጣቶች የሰው ፍጡር ናቸው። ማንኛውም የሰው ልጅ የሚገባው right ይገባቸዋል። ሀብት ማግኘት፣ ስልጣን መያዝ፣ መማር፣ መብታቸውን ማስከበር፣ በሰላም መኖር የመሳሰሉ የትምህርት ማግኘት all ለሰው ልጅ የሚገባውን ነገር ማግኘት አለባቸው ብለህ ስታምን ወንዱ እያገኘ ሴቱ ሲያጣ ስልጣንም በለው ሀብትም በለው ምንም በለው አሁን ራሱ በአንዳንድ ቦታ ላይ አይተሃል። ሴት ስለሆነች የእናት አባት ሀብትም አትወርስበት ቦታ አለ። ህጉ ግን ይሄን አይፈቅድም አይደለ እንዴ? ይሄን ሀብት ማፍራትንም በለው ብዙ ነገሮችን ላይ ስታይ ህጉ እያለ አይተገበርም።
ለመጨመር ያህል እንደተለመደው በባህላችን፣ ባህል ብዬ አልወስደውም actually፣ ግን የሴት ልጆች ሴት ልጆችና adult ሴቶች በእኩል አይታዩም፣ ከወንድ እኩል አይታዩም። በ social፣ በኢኮኖሚው፣ በፖለቲካው ዘርፍ እኩል ተጠቃሚ አይደሉም። ለምሳሌ በቤት ውስጥ በምናሳድግበት ጊዜ ልጆቻችንን ወንድ ልጆችና ሴት ልጆች የሚበረታቱት ወንዱ leader እንዲሆን፣ ወንዱ ጎበዝ እንዲሆን፣ ጀግና እንዲሆን ያድጋል። ሴቷ ደግሞ ጥሩ ሚስት፣ ጥሩ ባለሙያ፣ ጥሩ ሴት ልጅ እንድትሆን ተደርጋ ታድጋለች። ስለዚህ ይሄ ቀጥሎ ደግሞ ትምህርት ቤት ስትገባ ያው ባህል ደግሞ ይቀጥላል። ትምህርት ቤትም እንደዛው hidden curriculum የምንለው ነገር አለ በእኛ በ education field ኡ። Hidden curriculum ማለት ከምናስተምረው subject፣ ለምሳሌ English እያስተማርኩኝ ከሆነ ከእንግሊዘኛ ትምህርት ሳስተምር በተጨማሪ ተደብቆ የማስተምረው ሁኔታዎች አሉ። ለምሳሌ ማርታ is፣ ለምሳሌ አንድን ወንድ "ዮናስ is a very clever student" ብለን ልንገልጽ እንችላለን። ይሄ ወንዶች በትምህርት ጎበዝ ናቸው የሚለውን hidden curriculum ይማሩታል። ሴቶች ደግሞ "ማርታ is washing clothes" or ምናምን እያልን ስናስተምር ያቺ ሴት ልብስ ማጠብ የሴት role ነው፣ ወንድ ደግሞ ጎበዝ ተማሪ የመሆን ነው የሚለውን hidden curriculum ይማራሉ ከቋንቋው በተጨማሪ። ስለዚህ እነዚህ ነገሮች ከቤት የሚያዩት ነገር አለ፣ እንደገና ትምህርት ቤት ሲሄዱ የሚማሩት ነገር አለ፣ በ interaction በምን በምን። ከዛ ደግሞ ሲያድጉ እንደዛው socially የሚማሩት በትምህርት በኑሯቸው የሚያዩት ነገር አለ እና እነዛ ነገሮች ባህሪያችንን እየቀረጹ ሴት ልጆችን እየቀረጹ ይሄዳሉ። ከዛ አልችልም፣ leader መሆን አልችልም፣ ወይም ደግሞ ኃላፊ መሆን አልችልም፣ አልችልም የሚል mentality ን እየተጎናጸፉ ይመጣሉ። Politically ም ከዛ እያጣናቸው እንመጣለን ማለት ነው ባለው። ይሄ ደግሞ ለጾታዊ ትንኮሳ፣ ለድህነት፣ ለውሳኔ ሰጪ ያለመሆንን ባህሪ እነዚህ ነገሮችን ለይበልጥ እያጋለጡ ሴቶችን ይመጣሉ ማለት ነው። ግን አሁንም የማሰምርበት ነገር ባህላችን ሳይሆን ችግሩ ልማዳችን ነው፣ የለመድነው ነገር ነው እንጂ የእኛ ባህል እንደውም ሴቶችን respect እንድናደርግ፣ ለምሳሌ በኦሮሚያ በአባ ገዳም ብናየው ሴቶች acknowledge የሚደረጉበት ሲቄ በጓደኝነት አብረው የሚያድጉበት አይነት ነው እና ባህላችን ነው ልንል ባንችልም መጥፎ ልማዶች ግን ሴቶችን ወደኋላ አስቀርተዋል። ሌላው ደግሞ ስርዓቱ ነው። ስርዓቱ ስንል political ቅድም ወይዘሮ ሙሉ ያሉት ማለት ነው። እሱም ስርዓቱ ሴቶችን እንዲመጡ ወደፊት እንዲመጡ ሴት አተን አይደለም፣ definitely የሉም የሚባለው አይን ተከፍቶ ስላልፈለግን ነው ወይም ስላላመጣናቸው ነው እንጂ ሴት የለም የሚል political commitment ን የማያሳይ ነገር ነው እና የ system እና የልማድ የመጥፎ ልማዶች ውጤት ነው።
ሴቶች በአንድ ሀገር ኢኮኖሚ እድገት ውስጥ፣ ሁለንተናዊ እድገት ውስጥ ሚናቸው ምን ይመስላል? ተሳትፏቸው ምን ይመስላል? በኢትዮጵያ ያለውን ነገር።
አብዛኛው ሴቶቻችን የሚሳተፉት የዝቅተኛው የኢኮኖሚ ዘርፍ ላይ ነው። ጉልት ላይ ጠላ፣ ጠጅ፣ ፈትል፣ soft paper፣ ሳሙና፣ አትክልት፣ ሽንኩርት፣ ድንች በየመንገዱና በትንንሽ እንትን ውስጥ የመሸጥ ነው። ከፍተኛ ቢዝነስ ውስጥ በጣም በጣት የሚቆጠሩ ሴቶች ናቸው ያሉት። ነገር ግን እነዚህ አነስተኛና ጥቃቅን ታች ያሉት ከፍተኛ የህብረተሰቡን demand ፍላጎት ያሟላሉ። ለምሳሌ አውቶቡስ ተራ ብትሄድ ጠዋት ተነስቶ ሻይ ቡና በማቅረብ፣ ትንንሽ ቡና፣ ምግብ፣ ጨርቅ፣ ፈትል ብቻ የሰፊውን ህዝብ እንትን በማዳረስና እንትኑን በማስጠት ትልቅ ስራ ነው የሚሰሩት። እነሱን አሁን እንደተጀመረው እኛም በንግድ ምክር ቤትም እየሞከርን በተለያየ ጊዜ እየሞከርን ይሄ እንግዲህ ምንድን ነው፣ ከመጀመሪያውኑ ከባህሉ እንደመጣው ሴቶች ብዙ ጊዜ አይተሃል፣ ቅድምም እንደተነገረው ሁልጊዜ ሴቶች መጀመሪያ ጥሩ ባል እንድታገባ ጥሩ ሚስት እንድትሆን ስለሚጠበቅ ሰርታ ራሷን መቻል አለባት የሚለው mind ዷ ውስጥ የለም በብዛት።
ከምን የተነሳ ነው ይሄ?
እናት አባትም የሀብታም ልጅ ራሷ እንኳን እንትን የምትለው ገንዘብ አለኝ አባቴን ሀብት ወስጄ ቢዝነስ ልጀምራለሁ የምትለው ቁጭ ብላ ጥሩ ባል ይመጣላታል፣ ትቀመጣለች። ባልየው ሰርቶ ይመጣል፣ ልጆቿን ታሳድጋለች። በትክክል ቢታይ ኖሮ ቤት ውስጥ መስራትና ልጅ ማሳደግ፣ ቤትን ማስተዳደር፣ ራስን መምራት፣ ቤቱን መምራት፣ ሶስት ሰራተኛ ኖራት ሞግዚት ኖራት እንኳን ቤት ብትመራ አንድ ትልቅ አገር እንደ መምራት ነው። ቤት ውስጥ import export አለ፣ ግዢ አለ፣ ሽያጭ አለ፣ buffer stock መያዝ አለ፣ የሰው ጠባይ ማስተዳደር አለ። ይህን ሁሉ manage ያደረገ ሰው አገር መምራት አይችልም? ይችላል። ሴቶች ትልቅ ስራ መስራት ይችላሉ። ነገር ግን አንድ ሴት 10 ልጅ ቤቷ እያለ፣ የዘመድ ልጅ እያሳደገች፣ የባሏ እናት አባት እያሉ፣ የእሷ እናት አባት እየጦረች፣ 15 ሰው ሽማግሌና አሮጊት እየረዳች፣ ሰራተኛ አንድ ድጋፍ ያለው ሊኖር ይችላል፣ ላይኖራትም ይችላል። ሰራተኛም እያላት ያን ሁሉ አስተዳድራ ባሏ ሲመጣ ልብሱ ታጥቦለት ተተኩሶለት ምግብ ቀርቦለት አላሳብ ጠዋት ልጆቹን አይቶ ሄዶ ስራ ውሎ peacefully ስራውን ሰርቶ ደስ ብሎት መጥቶ ስለ ቤት ሳያስብ ያንን manage ስታረግ የት ነው ምንድን ነው የምትሰሪው? ስራ የለኝም ነው የምትል። ይሄ እኮ ከዓለም ወደ ገንዘብ ቢተረጎም እሷ የለፋችው ሰዓት እሱ 8 ሰዓት ሰርቶ ነው የሚመጣው ባለቤቷ። ወይም አንድ ስራ ያላት ሴት 8 ሰዓት ሰርታ ነው የምትመጣው። ያቺ ሴት ግን 24 ሰዓት ነው የምትሰራው። Almost 4 ሰዓት ብተኛ ነው ወይ 6 ሰዓት ብተኛ ነው አይደል እንዴ? ከመጡ ከተኙ በኋላ ደግሞ የነገ ቁርስ አለ። ሆድ እንደሆነ ሞልተው የማይዘጉት ጎተራ ነው። እንደው ልብስ ማጠብ አንድ ነገር እንኳን ቢሆን እሺ፣ ጠዋትም ሌሊትም ሳይክሉ አያቋርጥም አይደለ?
እኔ አንድ ሰው እውነተኛ ታሪክ ልንገርህ። አንዱ ባለቤቷ ሁል ጊዜ ምንድነው ይህን የምታደርጊው blame ያደርጋታል። ከዛ በኋላ ፈቃድ ወሰደችና ሶስት ልጆች ናቸው ቤት ያሉት። አንተ ፈቃድ ወስደህና እኔ እናቴ ታማለች ሄጄ እረዳለሁ ብላ ቁጭ አድርጋለት ሄደች። Annual leave እረፍት ወስዶ ቤት ሆነ ማለት ነው። ያኔ ሰራተኛ የላቸውም። ከዛ በኋላ አንድ እህቱን ትረዳ ሲል አልቻለችም። እሱ ብቻ ምንም ችግር የለም አለ። ያቺ ቤት በምትውል ጊዜ ያኔ ቤቱ ጸድቶ፣ ሶፋው ተስተካክሎ፣ አልጋ ተነጥፎ፣ የልጆች አልጋ ተነጥፎ፣ ምግብ በልተው፣ እሱ በልቶ፣ ትምህርት ቤት ወስዳ መልሳ everything manage አድርጋ ነው። እሱ አሁን ስራ የለውም፣ ቤት ነው። አንድ ቀን አልጋ ተነጥፎ አያውቅም። ሶፋው እንደተመነቀረ ነው። ቤቱ እንደቆሸሸ ነው። ልጁ አንዱ ይሄን አንጥሎ ይጮሃል፣ አንደኛው እዚህ ያለቅሳል፣ አንዷ ትረብሻለች፣ አንዱ ይሄን ይደፋል። አንጎል ሆኖ በሳምንቱ አልቅሶ ሽማግሌ ልኮ እባካችሁ እናቷን የሚያስታምም ነርስ ቀጥራለሁ ትምጣልኝ አለ። ያኔ ገብቶ ይቅርታ ጠየቃት። በፊት ግን የስራዋን ሸክም እንኳን አይረዳም ነበር። አንዳንዴ እኮ ወንዶቹም አንዳንዴ መጥፎ የሚሆኑት አስተዳደር አመራር ላይም ካለማወቅም ነው። ያለህን የስራ ጫና ቤት እኮ ሁሉ ነገር ተስተካክሎ ከቆየህ እኮ እንዲሁ የተሰራ ራሱ የተሰራ ይመስልሃል። ለክፋትም እኮ አይደለም። ለምሳሌ አንዳንድ ወንዶች ሚስቶቻቸውን የሚገሉ፣ ወዳጆቻቸውን የሚገሉ ሰዎች እኮ የአመለካከት ችግር፣ የጤና ችግር ያለባቸው ናቸው። ለምን ሰው ይገላል ይሄ ደደብ ምናምን ልትለው አትችልም። ይሄ ሰውዬ ምን ጉዳት እንዳለበት፣ ምን የአእምሮ ሸክም እንዳለው፣ ምን በሽተኛ እንደሆነ፣ ውስጡ እንደተጎዳ፣ አልተወደድኩም ተጠልቻለሁ ብሎ ካደገ ሰው ወዶ አይገልም። አየህ፣ ያን ሁሉ ችግራቸውን የምንፈታው ከልጅነት ጀምሮ ካላገዝናቸው አይመጣም። ስለዚህ ኢኮኖሚ ውስጥ ያሉ ሴቶች አሁን ጥቂት ሁለት ሶስት ሰው import export ወይ በአንዱ ተደግፎ ወይ በጥግንግን እዛ ወጥቶ ስታይ አሁንማ ሴቶቻችን ጥሩ ቢዝነስ አላቸው ይባላል። ግማሹን ከመንግስት ጋር ሊሆን ይችላል የሚሰራው፣ ግማሹን በሆነ ከባለስልጣን ጋር ብር አግኝቶ ይሆናል የሚሰራው ራሱ ሳይለፋ። ስለዚህ እሱን እሱን ስታይ ሴቶቻችን ቢዝነስ ውስጥ ገቡ ልትል ትችላለህ፣ ግን አይደለም። ከድሮ አልተሻለም ማለት አይደለም። መደረግ ከነበረበት ግን level ጋር ስታየው ምንም significant አይደለም። ሴቶች የኢኮኖሚ ተጠቃሚነታቸውም ሆነ የኢኮኖሚ ተሳትፏቸውም ሆነ ብዙ ነገር በስልጣን ላይ መሳተፋቸውም ቢሆን አልነበረም። አንድ ሀገር ደግሞ በአገር ላይ ያለ ሀብት ማለት መሬት፣ ገንዘብ፣ ይሄን ይሄን ቆጥረህ ትልቁ ሀብት የሰው ኃይል ነው። የሰው ኃይል ማለት ጭንቅላት ነው። የጉልበት ሰራተኛውንም በለው የአእምሮውን ሰራተኛ ሀብት ነው። የሀገሪቱን ሀብት 50% ሳትጠቀም 2% አሳትፈህ አገር ያድጋል? አያድግም። አደገ ኢኮኖሚያችን ብለህ ብታወራም አሁን እንደዛ ቢሆን ኖሮ 11% ያደገው 300 ወይም 20 30% ከዓለም ቀድሞ የሚያድግ ሀገር ሊሆን ይችል ነበር አይደል እንዴ? ይሄ ነው reality ው።
እሺ እስቲ ያኔ
እሺ፣ በስርዓተ ጾታ ውስጥ ብዙ አጥኚዎች እንደሚሉት ሶስት role ኦች አሉ ወይም ኃላፊነቶች አሉ ለወንድም ለሴትም የተሰጡ። አንዱ ምንድን ነው? ገንዘብ የሚያመጣ ስራ ወይም productive role የምንለው አለ። ሁለተኛው reproductive role ወይም ደግሞ የቤት ውስጥ ስራንም ጨምሮ የመውለድ፣ ልጅ የማሳደግ አይነት role ኦች አሉ። ሶስተኛው የማህበራዊ ተሳትፎ role አለ። ከሶስቱ role ኦቹ ሶስቱንም ሴቶች ከዚህ በፊትም ተጫውተውታል ብዬ አምናለሁ። ለምሳሌ በ productive role ስንል ሴቶች ወጥተው በግብርናም ሆነ በሕክምናም ሆነ በማስተማር ሆነ ትልልቅ role ኦችን ተጫውተዋል። ግን ያ ኃላፊነትን የተወጡትን ያህል አልተመሰገኑም ወይም ደግሞ አልታየላቸውም ብዬ አስባለሁ። በዛ ላይ ደግሞ በ reproductive role ላይም ስናይ ቤት ውስጥ ያለ ኃላፊነትን ሴቶች ናቸው ተሸክመው ከወንድ በበለጠ መልኩ ኃላፊነትን ልጆች በማሳደግም ቢሆን በቤት ውስጥ ብዙ ኃላፊነቶችን በመወጣት ሴቶች ትልቅ responsibility ነበራቸው ብዬ አስባለሁ in the past። ሌላኛው ደግሞ የማህበራዊ ተሳትፎ የሚለው፣ የማህበራዊ ተሳትፎ ላይም በእድር በመሄድ፣ ለቅሶ በመሄድ፣ ሰርግ ማለት society ይሄ ማህበረሰብ አንድ ላይ ጓደኝነቱ፣ ፍቅሩ፣ አብሮ የመኖሩ ነገር እንዲቀጥል ሴቶች ትልቅ ሚና ተጫውተው ነው ያለፉት ብዬ አምናለሁ። ግን እነዚህ role ኦችን ያመሰገነ ወይም ደግሞ ጎሽ ያለ አካል የለም። አንደኛ። ሁለተኛ ነገር ደግሞ በተለይ ገንዘብ በሚያመጣው productive role በምንለው ላይ ትናንሽ፣ ቅድም እንደተባለ ትናንሽ ስራዎችን ነው የሚሰሩት። ለምሳሌ አንድ ጥናት ተሰርቶ ነበር በአንድ የመንግስት መስሪያ ቤት ውስጥ እዚሁ አዲስ አበባ ውስጥ እና የተሰራው ስራ research ምን ይላል? አብዛኛው ለክፍያ ከሚወጣው ገንዘብ ውስጥ ትልቁን ደሞዝ የሚወስዱት ወንዶቹ ናቸው። ሴቶቹ በጽዳት፣ በመላላክ፣ እንደዚህ አይነት ክፍያዎች ገንዘቦችን ነው የሚወስዱት። ግን በ managerial ትላልቅ post በሚባሉት ሴቶች ናቸው የሚሳተፉት እና በ productive role ላይም disadvantage ናቸው ብዬ አስባለሁ።
ትናንሽ ስራዎች ላይ የሚሰማሩት ነው አብዛኛውን።
ግን ይህ ማለት አልሰሩም ወይም የሉም ማለት አይደለም። አልተመሰገኑም ብዬ ነው የማስበው።
ከቅርብ ጊዜያት ወዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓለ ሲመታቸው መጋቢት 24 ላይ የተናገሩት አለ ስለ ሴቶች፣ እናታቸውን በማመስገን እንዲሁም ባለቤታቸውን በማመስገን ስለ ሴቶች ያላቸውን ክብር ገልጸዋል። የእሳቸውን ፈለግ ተከትሎ በተመሳሳይ የቀድሞ ጠቅላይ ሚኒስትርም አቶ ኃይለማርያም ደሳለኝም ባለቤታቸውን ሲያመሰግኑ በመድረክ እንዲህ የታየ ነገር አለ። ይሄ አሁን ላነሳችሁት ነገር ለሴቶች የሞራል ስንቅ በምን መልኩ ይሆናል? ሴቶችን በምን መልኩ ያበረታታል?
ዶክተር አብይ አህመድ በቀደም ተናግሬ ያለው ህዝቡን በንግግርም በትህትናውም በመልካም ሀሳቢነቱ በ positive energy ው በርቱዕ አንደበቱ በይቅርባይነቱ በብዙ ነገር በተለይ በፍቅር ህዝቡን እየገደለው ነው። ፈጀን ማለት ይቻላል። እውነቴን ነው የምልህ። እና ይሄ ከመጀመሪያው ሲጀመር ሲናገር consistently ያንን ቀና ልብ ይዞ በጣም ደግሞ simplicity ው ህዝቡን በፍቅር ሰውን አምኖ የሚንቀሳቀሰው እንቅስቃሴ በጣም እሱ ራሱ እንደ እናት አይነት እየሆነብን ነው ራሱ የሚገርምህ። እና እጅግ በጣም ነው ደስ ያለን ስለ እናት። አሁን ብዙ ጊዜ እናቶቻቸውን ማመስገን ሚስቶቻቸውን ማመስገን ነውር የሚመስላቸው ሰዎች በጣም ጥቂት ሰዎች ናቸው ሲያመሰግኑ የምናየው እኛ አይደለ እንዴ? እናት እንዴት ተሰቃይታ እኔ ሁልጊዜ እናቴን አነሳ ነበር። ሁሉም የኢትዮጵያ ቴሌቪዥንም ሬዲዮም ያውቃል። እናቴ ያለ አባት እኛን 78 ልጅ በሬ ጠምዳ አርሳ ነው ያሳደገችን። ሌላው ሰው ግን ትቶ በትኖ ልጆቹን የትም ነበር የሚሄደው። ያንን አርጎ እዚህ ላደረሰ እናት አባት thank you እናታችን አግዛናለች። አንዳንዶቹ አባታቸው ጥሏቸው ሄዶ እናትየዋ ብቻዋን አሳድጋ ራሱ አባቱን የሚያመሰግን ሰው አለ፣ ዞር ብሎ ያላየውን አባት ለምን አይመሰገንም? አይደለም። እኔ እንደውም አባት ሳይረዳው ማመስገኑ ጥሩ ነው፣ positively ሰውን ስለሚሰበስብ ማለት ነው። Prime Minister ዶክተር አብይ ግን በጣም በሚደንቅ ሁኔታ ራሱ ቃላቱና እንትኑ እናታቸውን ባለቤታቸውን ያመሰገኑበት ሁኔታ እኔ አልቅሻለሁ የዛለታ። ምክንያቱም እንዲህ አይነት ኢትዮጵያዊም አለ እንዴ ለካ እንደዚህ recognize የሚያደርግ። ቅድም ምንድን ነው ያለችው? ሴቶቹ ይኸው ቅድም አልኩ ስራ የለኝም ይላሉ፣ ግን የሚሰሩ ስራ ከ24 ሰዓት ነው። ያ በገንዘብ ቢተረጎም productive ስራ ቢሰሩ ኖሮ ስንት ሚሊዮን ብር ያገኙ ነበረ። አሁን አሜሪካ እኮ ብትሄድ ሞግዚት፣ እኔ ልጄ ሞግዚት $1500 ነበር ልጄ የምትከፍላት። 8 ሰዓት ሰርታ ልጄ ስመጣ ልጁ ወርውራ ነው የምትሄደው። እዚህ ግን ሞግዚት ሆና ፈይታ እናት አባት ሆና ምስጋና የለም አይደለ እንዴ? እና ይሄንን ምስጋና መጀመራቸው Prime Minister ኃይለማርያምም ወይዘሮ ሮማን በጣም በጣም በሚደንቅ ሁኔታ ባለቤታቸው አይደል ሁላችንም ልናመሰግናቸው ምንችል የሚከበሩ ሴት፣ የሚወደዱ ሴት፣ down to earth የሆኑ ትህትናቸው፣ humbleness ኣቸው፣ ችሎታቸው እንኳን እሳቸው እኛ በሩቅ የምናውቃቸው በሩቅ ስል እንደዚህ እስከምናውቅ ሊመሰገኑ የሚገባ ሴት ናቸው። 100 ጊዜ በየቀኑ የሚመሰገኑ ሊባረኩ የሚገቡ ሴት ናቸው። ስለዚህ ይሄ መደናነቅ ደግሞ ለመሪዎች ብቻ የተተወ መሆን የለበትም። እኛ ሴቶች እርስ በርሳችን አንዷ ሴት ስትወጣ ከነበረን ባህል እግር መጎተት ነው የምንችለው። እርስ በርሳችን ተደጋግፈን ሴቷን እንደመደገፍ አንድ ሴት ስትወጣ ራሱ እንደማገዝ እንጎትታታለን። ለምን አንድ ሴት ስትወጣ ሌላው ሴት ይመቅናል። ለምንድን ነው መሰለህ የሚመቅነው? እኔ አሁን ሴቶች በእኔ ቢመቅኑ በእሷ ቢመቅኑ ያሳዝኑኛል፣ አዝንላቸዋለሁ እንጂ አልጠላቸውም። እንዲያውም አንድ ሰው በአንድ ሰው የሚቀናው ለራሱ ያለው ግምት ዝቅ ያለ ስለሆነ ነው አይደለ እንዴ? ስለዚህ ከዛ ዝቅ ያለ ግምት እንዲወጡ ሴቶችን መርዳት ያስፈልጋል። እርስ በርስ በመመቃቀል ሌላው እንዳይጎትቱ እንዲያውም እንዲረዳዱ። አንተ የተሻልክ ስትሆን ሰው ትረዳለህ። ዝቅ ያለ ግምት ካለ ግን ያን ከፍ ያለ ሰው መጎተት ነው የምትፈልገው። እሱን ጎትተህ መሬትን ብታወርድ የሰውየውን ቦታ አታገኝም አይደለ እንዴ? ግን ሁሉም ተያይዞ ይሞታል። ይሄን ራሱ ለምን መጣ ብትል ካላቸው አስተዳደግ አመጣጥ፣ ይሄ insecurity፣ በራስ ያለመተማመን፣ እኔ እሷ ከሄደች እኔ አላገኝም፣ እሱ ከወጣ እኔ ወንበር አጣለሁ አይነት ችግር ነው። ይሄንን አይነት እንዲጠፋ የመመሰጋገን ባህል እኛ ወጣቶች በእኔ ስም ሙሉ ሰለሞን ፍኖተ ምስጋና የሚል አቋቁሞ ብዙ አመት ብዙ ሰዎች ሸልመዋል። ታውቃለህ፣ እኔ ብዙ ጊዜ የሰሩ ሰዎችን ስለምሸልም ስለማመሰግን አሁን ይሄን በመከተል ብዙ ሰዎች አቋቁመዋል።
Experience
Even ዳንኤልም ሌሎችም ይሄንን ሳይሞት ሰው ማመስገን የሚለውን ብዙ ሰዎች እኛ ሸልመናል፣ አመስግነናል። ይሄ ማለት ሁል ጊዜ እሷ ጥሩ ስትሰራ thank you፣ አንተ አሁን አብሮ የሚሰሩን ጓደኞችን thank you፣ ጥሩ ነው የሰራኸው፣ እችን ደግሞ ብታርማት ብትል ደስ ይለዋል።
የበጎ ሰው
ሁልጊዜ ስህተት ብቻ የምትናገር ከሆነ ሰው ሞራሉ ነው የሚነካው። ጥሩ እኮ 90% ነው የሚሰራው፣ መጥፎ የምትለው ሰው ራሱ እኮ 10% ጥፋት የለውም አይደለ እንዴ? ግን ይሄ ንጹህ ውሃ ላይ አንድ ጠብ ብታደርግ መርዝ ውሃው ተበከለ። ለዚህ ነው ጥፋቱን ብቻ ስለምናተኩር ነው። እና የእሳቸው ምስጋና ሁሉንም ሰው ልማድ ሆኖ የኮረጀ ሰው ጥሩ ነገር መኮረጅ ጥሩ ነው። እሱን ማመስገን ጀምሯል ሰው አይተህ እንደሆነ እና በአጭር ጊዜ የእሳቸው ይሄ positive vibration እንደ ተስቦ እየተላለፈ ነው። ፍጥነቱም ጥሩ ነው። እኔ ራሴ ደስ ብሎኛል ይሄ መቀጠሉ። ህብረተሰቡ ጥላቻን፣ ቂም በቀልን በዘር፣ በሃይማኖት፣ በጾታ፣ በምናምን መጠላላቱን ትቶ በቃ ይህንን ባካችሁ በፍቅር እንቀጥል የሚለው ስሜት ራሱ መምጣቱ በጣም ደስ የሚል ነገር ነው። ምስጋና ደግሞ ሚስቶቻችንን፣ ባሎቻችንን፣ ልጆቻችንን ሲሰሩ ማመስገን መልመድ ለህብረተሰቡም ትልቅ ጸጋ ነው። ይሄ habit ራሱ ቢለመድ አሁን አንተ ጠዋት ስትነሳ ከዛ ዛሬ አንድ ሰው ሳላመሰግን አልውልም ካልክ መንገድ ላይ እንኳን አንዱ ሰው ሸሚዝ ያምራል ብለህ ብትሄድ ደስ ይልሃል አይደል? ቢሮ ያለውን ሰው thank you በሰዓት ገባ ብትል ለማመስገን እኮ መዓት ነገር አለ። እኛ ግን ጥፋት ነው የምንፈልገው፣ ምስጋና አይደለም። ሰውን አንሳሳታለን። ጥፋቱን ደግሞ ለብቻችን እኮ ብታርማት ብትል ሰው ደስ ብሎት ያርማል።
መሪዎችንና ህዝቡን ካለያዩት ነገሮች ውስጥ አንዱ አለመመሰጋገን ወይም acknowledge አለማድረግ ነው። እና ልክ የዛኔ ልክ እንደዛ በሚናገሩበት ሰዓት በጣም ብዙ ሰዎች emotional ሆኖ ሲያለቅሱ፣ በጣም ደስታቸውን ሲገልጹ ነበረ። እና ይሄ የመንግስትንና የህዝቡን ልብ ያስተሳሰረና በጣም ልብ የነካ ነገር ነበረ። አንድ ይሄ ጥሩ relationship ን ፈጥሯል በህዝቡና በዶክተር አብይ ጋር ማለት ነው። ሁለተኛው ደግሞ እናታቸውን ሲያመሰግኑ በመላው ኢትዮጵያ እናቶች እያዩ ነበረ እና recognized የመሆን ስሜት ተሰምቷቸው በጣም ደስታቸውን የኔንም እናት ጨምሮ ማለት ነው፣ እና በጣም ደስታ ነው የተሰማቸው። ያበረታታል። ይሄ እናትን ብዙ እናቶችን ልጆቻቸው ትምህርት ቤት እንዲልኩ፣ ብዙ አባቶች ልጆቻቸውን ትምህርት ቤት እንዲልኩ ያበረታታል። የተሻለ ወላጅ እንዲሆኑ፣ እንዲህ ነው ለካ ልጅን ማስተማር ብለው እንዲነሳሱ የሚያደርግ ንግግር ነው ብዬ ነው ማስበው።
መልካም። በመቀጠል ምናልባት እሳቸው ከመጡ በኋላ የሴቶች የፖለቲካ ተሳትፎም እንዲሁ እያደገ የመጣበት ነገር አለ። ምናልባት ትንሽ ጠቆም አድርጋቸው እንድታልፉ የምፈልገው ከዚህ ቀደም የነበረው የሴቶች የፖለቲካ ተሳትፎ ምን ይመስል ነበረ? እሳቸው ከመጡ በኋላ ደግሞ ያለውን ምናልባት የካቢኔያቸውን 50% ሴቶችን ወደ አመራር የመጡት፣ የሀገሪቱ ርዕሰ ብሔር ፕሬዚደንት ወይም ርዕሰ ብሔር ሴት ሆነዋል። ይሄ ምንን ነው የሚያመለክተው? የተሰማችሁ ስሜትስ ምንድን ነው? ለቀጣይ ሴቶችስ የሚያስተላልፈው መልእክት ምንድን ነው? እንደተባለውም ሴቶች አይችሉም ተብሎ እንደተደበቁ ነው ወይስ ሴቶች ሀገራዊ እድገት ውስጥ፣ አንድን ሀገር በማስቀጠል ውስጥ ተሳትፏቸው፣ ጉልበታቸው ምን ይመስላል የሚለውን ከወይዘሮ ሙሉ ብንጀምር ጥሩ ይመስለኛል።
እኚህ ሰውዬ በፍቅር እየገደሉን ነው፣ በተግባር እየገደሉን ነው። መቼም ጨረሱ ማለት ነው። ዘርረውናል በጣም። እኛ ተነስተን ተከራክረን እንትን እንዳንል honestly በጣም የሚገርምህ decision ነው ይሄ ማለት። አሁን ለምሳሌ የፕሬዚዳንትነት ቦታ በኢትዮጵያ nominal role ነው ወይም እንደ ንግስቲቱ እንደ እንትን ነው እንትን የሚሰራው የሚታየው እንደ ንጉሳን ቤተሰብ። ጠቅላይ ሚኒስትሩ more decision making ስራ ላይ ምናምን ብዙ እንትን ላይ ይሳተፋል። ያ ስራ አይሰራም ማለት አይደለም። ለሴቶች ግን እኛ በፊትም ይሄ ለሴት ሚኒስቴር መኖር አለበት፣ ሴቶች ፓርላማ ውስጥ 50% መሆን አለባቸው ወይም ከ50% በላይ መሆን አለባቸው በ percentage በ population እያልን ስንጮህም ብዙ ዓመትም ሲለፋበት እየተጨመረ 20 30% እኛ ወይዘሮ ጽዮን ናቸው ሲገቡ የመጀመሪያዋ ሴት ነበሩ አንድ ፓርላማ ውስጥ። በቃ እንደዚሁ እያለ ስታይ አንድ ኢንጂነር ስትኖር እየተባለ አንድ እኔ እንኳን ወደ chamber ስመጣ በ67 ዓመት በ68 ዓመት አንድ የመጀመሪያ ሴት ፕሬዚዳንት ግን ስራውን ትችዋለሽ እስከ ማለት የሚደረስበት ሁኔታ ነበር።
ካለው አመለካከት ማለት ነው።
አሁን እንኳን አሁን በቅርብ እንግዲህ እኔ 4 ዓመት 5 ዓመት በፊት ነው የ chamber ፕሬዚዳንት የነበርኩት። ስራውን ግን እሷ ትችለዋለች ወይ? እንዴት ነው የማልችለው? እኔ educated ነኝ አይደለ እንዴ? ሌላው ሰው ካንተ በታች እውቀትም ምንም ያለው ሰው ሲመራ ቆይቶ እንደው አራተኛ ክፍል የነበረ ሰው የመራውን ቦታ እንዴት ነው ሴት አትመራውን ብሎ ማሰቡ የህብረተሰቡ አመለካከት ነው የምልህ። ይሄ አሁን presidential post ቀርቶ የ prime minister አብይን ቦታ ቢይዙ ሴቶች ሊመሩ ይችላሉ ብዬ አምናለሁ እኔ። ነገር ግን እሳቸው ይችላሉ ብለው በሴቶች ላይ ባላቸው እምነት፣ ሴቶችን encourage በማድረግ ባላቸው የአመለካከት ለውጥና real thinking ሴቶች የትም ቦታ equally 50% መቀመጥ አለባቸው። ይህንን ብለው ውሳኔ አድርገው እንደ ሌሎቹ እያወሩ መተው ሳይሆን በተግባር አመጥተው በቃ ይሞክሩት። ወንዶችንም እኮ አስቀምጠህ ሳይችሉ ነው ለምታነሳው፣ ሳይችሉ ደግሞ ትንሽ ተደናቀፈ ብለህ ሌላ ሰው ትቀይራለህ። አሰልጥነውም አልችል ሲል እኮ ይቀይራሉ። ልክ እንደሱ ለሴቶችም እድል መስጠታቸው ትልቅ እርምጃ ነው። አንድ አሁን ደግሞ ፕሬዚዳንት ቦታ ለሴት መስጠታቸው ደግሞ አንድ ትልቅ ሁለተኛ ትልቅ እርምጃ ነው። ሴቶቹ አሁን የተቀመጡ ሴቶች ወንዶችም ሴቶችም ናቸው የተቀመጡት። አሁን እኔ ወንዶችም ሴቶችም እኩል ሊያበላሹ ይችላሉ፣ እኩል ሊሳሳቱ ይችላሉ፣ እኩል ሊያጠፉ ይችላሉ። ጥፋትና ስህተት ይለያያል አይደለም?
ነገር ግን እሳቸውም እንደተናገሩ ሴቶች ብዙ ጊዜ በጥናትም በምን እንደሚታየው ሙስና ውስጥ ብዙ አይገቡም። በሙስና መሞሰስ ወይም ሌብነት ምናምን ላይ less ናቸው ብለን እንወስዳለን። ይህ ሴት አይሰርቅም አያጭበረብርም አይደለም። ግን በአብዛኛው 5% ወይም 3% ቢሞስስ ወይም ቢሰርቅ፣ እንግዲህ ሙስና ደግሞ ገንዘብ ብቻ አይደለም፣ ስልጣን ላይ ብቻ አይደለም። ብዙ የተለያዩ personality፣ integrity ወይም ስብዕና፣ ክብር የመሳሰሉትን ነገሮች ስታይ ሴቶችም ይሄን አጠፉም አይደለም፣ ከወንዱም ከሴቱም ሊያጠፋ ይችላል። ግን በብዙ ጥናቶች almost አሁን ሴቶች 5% ወይም 2% ቢያጠፉ የሚያጭበረብር ሴት የለም ተብሎ ነው የሚቆጠረው። ልክ ኢትዮጵያ ውስጥ አሁን World Bank ብዙ ጊዜ ጥናት አይተህ እንደሆነ ኢትዮጵያ ከሙስና ነፃ የሆነች ሀገር ናት ብሎ ነው የሚጽፈው። ሰው ደግሞ እዚህ ያብዳል። እንዴ አገር እየተሰረቀ እንዴት ነው World Bank ሙስና ኢትዮጵያ የለም የሚለው ብሎ ይናደዳል። ግን የጥናቱ ውጤት ከኬንያ ከሌላው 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 ሀገር ጋር ስታወዳድረው 5% ምናምን ከሆነ እኛ ጋር ግን እኛ የሰው ገንዘብ ኪስ ከገባ ያጠፋል አትስረቅ የሚባልበት ባህል ውስጥ የነበርን ስለነበር ይሄ አሁን ቃሉ ተቀይሮ ኪራይ ሰብሳቢ ምናምን ብሎ የተሸፈነው ሞሽላቃ ሌባ ሁሉ እየሰረቀ ማለት ነው። ይሄንን በሽፋን ስለተደረገ ሰው ይናደዳል። ለምንድን ነው እንደ ኢትዮጵያ corruption የለም የሚባለው? World Bank ያጭበረብራል እስከ ማለት ብሎ ይናገራል ሰው። World Bank ግን ውሸቱን ኢትዮጵያ ጋር ሙስና የለም ብሎ ለኢትዮጵያ ሸፍኖ አይደለም። ከሌላው ሀገር ጋር ስታወዳድረው የኢትዮጵያ የሙስና ሁኔታ ዝቅተኛ ስለነበረ አሁን ወደ መጨረሻ እየባሰ ሳይሄድ ማለት ነው ኢትዮጵያ is corruption free country ይልሃል። ግን corruption በሚሊዮን ያለበት እኛ የምናለቅስበት ሀገር ነው። ስታወዳድረው ግን ትንሽ ነው ተብሎ ስለሚወሰድ ያ ሁኔታ ስላለ ነው። አሁን ሴቶችም ጋር መጥፎ ሴት የለም፣ ሰነፍ ሴት የለም፣ የሚያጭበረብር ሴት የለም፣ የሚሰርቅ ሴት የለም ለማለት አይደለም። በአብዛኛው ቤታችን ጋር ቤተሰብ ልጆቻችን ምን handle ስለምናደርግ መጠጥ ቤት ሄዶ ለመሞሰስም ለመመካከርም ውጭ ሄዶ ለመዶለትም ጊዜ የለንም። አንድ naturally ም ባህላችንም እንዲህ ብሆን ልጄ ትጎዳለች፣ ሕፃኔን ትቼ ቤተሰቤ ይጎዳል፣ እኔ ስሰርቅ ብያዝ እኮ ቤተሰቤ ይራባል ብሎ ሴቱ ስለሚፈራ ፍርሃቱም ስላለ አይገባም ብዙ ሴት ሙስና ውስጥ። ያንን ብለዋል አይደለም እሳቸው። ብዙ ሰው አሁን ይሄንን ብዙ ትችት ሲያመጣ ነበር። እኔ ግን ይሄን appreciate ነው መደረግ ያለበት። የጥናት ውጤት ነው። የብዙ ጥናቶች ውጤት በዓለም ላይ ነው፣ ኢትዮጵያ ውስጥ ብቻ አይደለም። ሴቶች እንደዚህ ፈጣን ስራ ላይ እንደሚሰሩ፣ እያወሩ መስራት እንደሚችሉ፣ ሁለት ሶስት ነገር at a time እንደሚሰሩ ጥናቶች ይናገራሉ። Natural ነው ይሄ፣ naturally ሁለት ነገር መስራት። እሳቸው የጥናቱን ውጤት ነው የተናገሩት። ስለዚህ ይሄ ጥናትን ተናግረው እድል እኩል ስለሰጡን፣ እኩል ተሳስተን እኩል ተምረን የተሻለ ነገር እንድናመጣ እድሉን ስለሰጡ ብቻ 300 እጥፍ ትልቅ እመርታ ስለሆነ በጣም ነው የምናመሰግነው። በዚህ ጊዜ እኛ መፈጠራችንና ሳንሞት ይሄንን መጀመሩ፣ እኔ perform ያርጉ አያርጉ ሌላ ጥረት ነው፣ መጀመሩ ራሱ ትልቅ ስራ ነው።
ሴቶችን ወደ ስልጣን የማምጣት ውሳኔ በጣም ነው ያደነኩት። በጣም ነው ደስ ያለኝ። ከዚህ በፊትም ያልተሞከረ ያልተሄደበት መንገድ ነው ብዬ ነው ማስበው እና ሴቶችን በማሳተፍ በሀገር ደረጃ አንደኛ እንጠቀማለን። በሀገር ደረጃ ስንል ከሌሎችን ከማነሳሳት፣ እኔ በጣም ከወጣት አንጻርም ስለማየው በሴት ልጆች ትምህርት ላይም ስለምሰራ ነው በጣም እሱን ማሰምረው እና ሴት ልጆችን ትምህርት ቤት ስናሰለጥን ስናስተምር የምንለው ትልቅ ቦታ መድረስ ትችላላችሁ። Okay በቃ ምን ምሳሌ አንጠቅስም። አሁን ግን እነዚህ ሰዎች ሲመጡ እንደነ ወይዘሮ ሙፈሪያት እንድትሆኑ ብለን ማንሳት የምንችላቸው ሰዎች ይኖሩናል ማለት ነው። እንደ ምሳሌ እንደ አሁን ዛሬ እንደተሾሙት ደግሞ እንደ ፕሬዝዳንታችን መድረስ ትችላላችሁ ስትማሩ ብለን image መቅረጽ እንችላለን። አንድ ነገር ማሳየት እንችላለን። እንደ ሀገር ከሙስና የጸዱም ናቸው። ለሀገር ትልቅ ትልቅ ጥቅም ነው ያለው። በዛ ላይ ደግሞ የዓለም ሚዲያዎች በጣም መነጋገሪያ አድርገውታል ይህንን ውሳኔና ለሀገራችን ትልቅ image ነው። 50-50 ማለት በጣም ትልቅ ነገር ነው። ከአውሮፓ ሀገራት እኩል ነው የተሰለፍነው። በጣም ሚዲያዎች የተነጋገሩበት ነው እና ትልቅ ነገር ነው ብዬ ነው የማስበው። እንደ ግል ደግሞ ሳየው ለራሴም እንደ ወጣት እየተማረ እንዳለ ሰው ለራሴም ትልቅ መነሳሳት ነው የሆነልኝ። ምክንያቱም system ኡ ለካስ ይቀበለኛል፣ ስርዓቱ ይቀበለኛል። ብቁ ሆኜ ስገኝ መስራት የምችልበት environment አለ ማለት ነው ብዬ ማሰብ እችላለሁ። ጓደኞቼም እንደዛው ነው የሚያስቡት እና ሁላችንም ተነሳስተናል። በዛ ላይ ደግሞ እኔ የ Association of Women in Business የሚባል organization አለ። እዛም board member ነኝ። እዛ የምንሰራውም ሴቶችን ለኃላፊነት ብቁ ማድረግ ነው እና በሴቶች ነው የተመሰረተው፣ በሴቶች ነው የሚመራው እና ሴቶችን ወደ ኃላፊነት ማምጣት የ2019 እቅዳችን እንደው ሴቶች በዚህ አመት ሴቶች ወደ leadership እንዲመጡ የተቻለንን ያህል advocacy በመስራትም ከመንግስት ጋር በመነጋገርም ብለን እያለ ዶክተር አብይ already ቀድሞን ይህን ስራ ሰርቶታል። በጣም ነው ደስ ያለን እና አሁንም አብረን ሆነን contribute ለማድረግ በጣም ዝግጁ ነን ማለት ነው። አዲስ የተሰየሙት ፕሬዚዳንታችን ንግግራቸው ለእኔ በጣም በጣም ትልቅ ንግግር ነው ብዬ ነው የማስበው። ምክንያቱም እኛ ፕሮጀክት እንሰራለን የሴት ልጆችን ትምህርት ለማበረታታት ወይም ደግሞ ወላጆች ልጆቻቸውን ትምህርት ቤት እንዲልኩ፣ ግን የዛሬው speech ከ100 ፕሮጀክት በላይ ነው ብዬ ነው ማስበው እና በጣም impact ኡ ከባድ ነው። ለምሳሌ አንድ ከተናገሩት ነገር ውስጥ ምንም ሳይኖራቸው፣ አቅም ሳይኖራቸው አበረታተውኝ ትምህርት ቤት የላኩኝን፣ ጎበዝ ነሽ፣ ትችያለሽ፣ ሴት ልጅ ከለፋች ምንም ነገር መሆን ትችላለች ብለው ያሳደጉኝን አባቴና እናቴን አመሰግናለሁ አለች። አንድ inspiration ለወላጆች ይሄ ትልቅ ትምህርት ይሆናል ብዬ አስባለሁ። ሁለተኛው ደግሞ በጣም ሴቶች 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 ስል አይግረማችሁ ወይም ምኑን አይታችሁ ገና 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 ምኑን አያችሁ እና በጣም ብዙ ነገር አረጋለሁ ለሴቶች ብለዋል እና ይህም ተስፋ የሚጭር ነገር ነው።
ገና የሚሰራው
እና ፕሮጀክቶችን ከመስራት በላይ እንደውም እኔ ሳስበው አሁን ሰዎች ሴቶችን ወደ ሹመት፣ ወደዚህ ወደ figure ወደ ሆነ ነገር ማምጣት ከብዙ ስራዎች፣ ከብዙ ሚሊዮን ስራዎች በላይ ነው ብዬ ነው የማስበው።
ለዚህ ላበቁኝ ሁለት ወላጆቼ፣ ሴት ልጅ ከተጋች ለየትኛውም ኃላፊነት እንደምትበቃ ነፍስ ካወቅኩበት ጊዜ ጀምሮ ሲመክረኝና ሲያንጸኝ የነበረው የአራት ልጆች አባት አባቴ፣ ሴቶች ልጆች አባት አባቴ፣ እንዲሁም የስራን ክብርነትና ታታሪነት ምሳሌ ሆና ላሳየችኝ የጽናት ተምሳሌነት ለሆነችው እናቴ ላደረጋችሁልኝ ሁሉ ምስጋናዬ ካላችሁበት ይድረሳችሁ። ስለ ሴት አብዝቼ የተናገርኩ የመሰላችሁ ገና ምኑ ተነክቶ።
ከአዳዲስ ሴት ተሿሚዎች በተለይ ስለ ሴቶች እያወራን ነው። ምን ይጠበቃል? አሁን ትልቅ ኃላፊነት ነው የተሰጣቸው። ምን ይጠበቃል የሚለውን ነገር ጨምሮ እንዲያነሱልኝ እፈልጋለሁ።
አዎ፣ እነሱ እንግዲህ የታወቀ ነው። ወንዶች ሴቶች ስልጣን አንድ ቦታ ላይ ሲይዙ የተሻለ እንደሚሰሩ ይታወቃል። ለምን ብዙ ጊዜ fail አረጋለሁ፣ አልቻለችም እባላለሁ፣ ሴት አጠፋች ይሉኛል ብለው ሁለት ሶስት እርምጃ ስለሚራመዱ ሁሌ ውጤታማ ነው በአብዛኛው ማለት ነው፣ except few። እና አሁን በዚህ አካሄዳቸው በቀደም እንደተናገርኩት ያው ቀዳማዊ እመቤት ሳይሆን ቀዳማዊ አባወራ ይፈጥራሉ።
አዎ፣ ለመጀመሪያ ጊዜ በኢትዮጵያ።
የሴት መሪ ትመጣና ያው ባሏ ቀዳማዊ አባወራ ይሆናል። ቀዳማዊ እመቤት ይቀርና ማለት ነው። ስለዚህ እሱ እንደሚሆን አልጠራጠርም። ሴቶቹ ግን አሁንም ቅድም እንዳልኩ አሁን ለምሳሌ መከላከያ ላይ ኢንጂነር አይሻ ነች አይደለም? ኢንጂነር አይሻ ስብሱ አሁን እንዴት መከላከያ ላይ እንደዚህ ሊል ይችላል? መከላከያ ማለት እሷ እኮ ጦር ሜዳ አንድ ስራ ነው፣ እሷ ይሻላል። እነዛን የተማሩትን የመከላከያ ስራ ነው የምትመራው፣ management ኡ ነው። Leadership እና management ማለት አንተ ሄደህ ዶክተሮችን ልትመራ ትችላለህ፣ ማሰራት እና መምራት ነው እንጂ technical ሙያው ማወቅ አይደለም የሚጠበቅብህ። እሱንም orientation ወስዳ የተሻለ ግንዛቤ እንዲኖራት ታደርጋለች አይደል እንዴ? ልክ እንደዚሁ ይሄንን እንትን የኔ ሙያ አይደለም፣ ወንዶች ናቸው። ወታደር ሴቶች እኮ አሉ፣ ፖሊስ ሴቶች አሉ፣ ጀነራል ሴቶች አሉ አይደል እንዴ? ኮሎኔል ሴቶች አሉ፣ ቁጥራቸው አይብዛ እንጂ ፓይሌት ሴቶች አሉ የሚያበሩ። ልክ እንደዛው ሴቶቻችን አንዷም ሁለቷም ከቻለች የመቻል ችግር ስለሌለብን መከላከያም ልመደብ፣ ትራንስፖርት ጋር ልመደብ፣ እዛኛውም ጋር ልመደብ፣ ከባድ ከባድ ቦታ ላይ ነው ለሴቶች ያልተለመደ ቦታ ላይ የተመደቡት። ይሄ ምደባ የሴቶችን ችሎታ የሚያረጋግጡበት ስለሆነ ሳይጨነቁ relax አድርገው እንችላለን፣ ይህንን የሚሰራውን ወንድ አሰማርተን ውጤታማ ማድረግ እንችላለን። እነዚህ ሰዎች ደግሞ ሴቶች በፍቅር በክብር ሰውን በትህትና የመምራት አቅም አላቸው። ቤት ውስጥ ያለ ጣጣ እኮ ዓለም ላይ የሌለ ጣጣ ነው ታውቃለህ። ታላቅና ታናሽ እንኳን ሲደባደብ፣ ታላቅ ወንድ ልጅ ሴቷን ሲመታ፣ ሰራተኛ፣ ባል፣ ሚስት፣ ኮተ መዓት ነገር ነው manage የምታደርገው። ይሄንን ማድረግ ስለሚችሉ ያን እውቀታቸውን በትልቁ ministerial መስሪያ ቤት ላይ መተግበር ማለት ነው። ሴቶቹ አሁን እውቀቱም ልምዱም አላቸው። የዚህ ልምድ ከቤተሰብ ጀምሮ ያንን በስፋት መመደብና ለቦታው የሚያስፈልገውን እውቀት፣ ለቦታው የሚያስፈልገውን attitude አመለካከት ጭምር። አሁን ብዙ ጊዜ እኔ የምሰራበት መስሪያ ቤት ምንድነው ያለሽ magic ይሉኝ ነበር። ምንም magic የለኝም። ሰውን አንተን ምንድነው ያለው ከባድ ጠንካራ ጎን ምንድነው፣ ደካማ ጎን ምንድነው ብሎ ማወቅ፣ የምትወደው ስራ ምንድነው፣ የት ላይ ነው ውጤታማ የምትሆነው፣ ችሎታ የት ጋር ነው capacity ብዬ መመድብህ ውጤታማ የምትሆንበት ቦታ ላይ ነው። አንዳንድ ጊዜ ግን አንተን ስጠላ የማትወደው ቦታ መድቤ fail ታደርጋለህ። የግል ጉዳይ እናደርገዋለን። እኔ አንተ ብጠላኝም ለሀገሪቱ ሀብት ስለሆንክ የምትወደውና ውጤታማ የምትሆነው ላይ መድቤ ሳሰራ ድርጅቴን ነው የምጠቅመው አይደለም። ስለዚህ የሰውን የበታቾቻቸውንም የበላዮቻቸው ላይ ሁላችንም ሰዎች ደካማ ጎን ስለሚኖረን አሁን የነሱ ስራ አመራርና management ነው ሁለቱን። ይህንን አመራርና management ሰፋ ያለ አመለካከት ይጠይቃል። ነገሮችን በፍቅርና በጥሞና ማየት ይጠይቃል። በጥላቻ በቂም በቀል ለምን ተናገራችሁኝ፣ አንድ ሰው አሁን ሲያልፍ ሰላም ሳይላቸው ካለፈ ንቀት ሊመስላቸው ይችላል። ይሄ ከራሴ complex ከራሴ ችግር ያለብኝ ነው። ለዚህ ነው attitude ኣቸው ላይ መስራት አለባቸው ሴቶቹ ምለው። አመለካከት ሰፋ ያለ ከሆነ፣ ተረፍረፍ ያለ ከሆነ አንድ ሰው ሰላም አላላለ አይ ረስቶ ይሆናል ሀሳብ ላይ ሆኖ ነው ብለህ ትሄድ ትችላለህ። አንድ ስራ ቢያጠፋ አንድ ሰው ዝም ብለህ ሶስት አራት ጊዜ አሳይተኸው ሲደጋገም ደግሞ የሚመለከተው አካል እንዲመክረው ስልጠና እንዲወስድ የራሳቸውን ድክመት ብቻ ሳይሆን የሰራተኞቻቸውን ድክመትም ማሻሻል ይችላሉ። የተሻለ መምራት ይችላሉ። ትልቁ ነጥብ መስራት ያለባቸው አመለካከታቸው ላይና ችሎታቸው ላይ ነው መስራት ያለባቸው ሴቶቹም ወንዶቹ።
Okay። በፌዴራል በሚኒስቴር ደረጃ ሴቶችን ወደ አመራርነት የማምጣቱ ስራ ተጀምሯል። ይህ እስከ ታችኛው እርከን እስከ ታችኛው እስከ ወረዳ ድረስ እንዲዘልቅ ምን መደረግ አለበት? ምናልባት ከዚህ ጋር ተያይዞ ኦሮሚያ የጀመረው ይመስለኛል። ይህንን ምክትል ፕሬዚደንቱ የክልሉ ሴት ናት። ትላልቅ ከተሞች፣ ዋና ዋና የክልሉ ከተሞች ሴቶች ናቸው። ጥሩ ጅማሮ ይመስለኛል። በቀጣይ በምን መልኩ መሰራት አለበት? እንደ ሀገር ከላይ ብቻ መቅረት የለበትም፣ እስከ ታች እንዲዘልቅ ምን መደረግ አለበት?
በመጀመሪያ እያደነቅን፣ የተጀመረውን ነገር እያደነቅን፣ ግን ይሄ መጨረሻው አይደለም ወይም አበቃ የሴቶች ነገር የምንለው ነገር አይደለም። ስለዚህ በስልጣን ላይ ያሉ ሴቶችም ማበረታታት አለባቸው። ሌሎች አብረዋቸው እንዲሰሩ፣ ሌሎች በ office ኣቸው ውስጥ እንዲገኙ ሌላ ሴቶችን ማበረታታትና እንዲመጡ ማድረግ መቻል አለባቸው። ይሄ ከላይ ያሉት commitment ነው። System level ም ልንለው እንችላለን። ግን ከታች ደግሞ ያሉት አሁንም አብሬ ስለምሰራ ነው ማሰምረው እና በትምህርት ቤት ደረጃ ትልቅ ስራ መሰራት አለበት ብዬ አምናለሁ። Curriculum ኣችንን ማየት አለብን። ሴት ልጅ በምንድን ነው represent የተደረገችው? በእናትነት ብቻ ነው? በቤት ውስጥ ስራ ብቻ ነው? ቅድም ባልናቸው ነው ወይስ really በ leadership ተመስላለች ወይ? መጽሐፎቻችን ምን ይላሉ? እንዴት ነው አስተማሪ የሚያስተምረው? ስለዚህ አንድ ቦታ ስልጠና ልሰጥም ስሄድ በአጋጣሚ ያጋጠመኝ አስተማሪዎች ናቸው። ለበጣም ረጅም ጊዜ አስተምረዋል፣ ግን የ gender training ወስደው አያውቁም። ይሄ ማለት ትልቅ ትልቅ problem ነው እና ይህን የሴትን ልጅና ወንድ ልጅን እኩል የማየት፣ ብቃታቸውን እንዲያወጡ የሚያደርግ አይነት ስልጠናዎችን capacity building ለትምህርት ቤት ውስጥ ላሉ ማህበረሰቦች በአጠቃላይ መሰጠት አለበት። ቤተሰቦችም ደግሞ እነዚህን እያዩ፣ እዚህ የደረሱ ወላጆች ወይዘሮ ሙሉንም እያዩ መበረታታት አለባቸው። ልጆቻቸውን እንዴት ነሽ፣ የት ደረስሽ፣ የቤት ስራ ሰራሽ፣ follow up ማድረግ እና ለትምህርታቸው attention እንዲሰጡ፣ ትምህርት ብቻም ሳይሆን በተፈጥሮ ያላቸውን ተሰጥኦዎች እንዲያወጡ ማድረግ መቻል አለብን። ይሄ ነው ነገ ላይ አድሮና አድጎ leader የሚያስብለን ወይም ሀገር ለመምራት የሚያበቃን ነገር ለልጆች የምንሰጠው ቦታ ነው ብዬ አስባለሁ።
በሚኒስቴር level ሰው ካገኘ እታች ሰው ታጣለህ ብዬ አልገምትም። ለምን የተማሩ ስላሉ። አሁን በፊት ምን ነበር የሚደረገው? ከትምህርት ቤት ከዩኒቨርሲቲ የተመረቁት ልጆች on job training፣ leadership training፣ management training የተሰጠ ስራ ላይ coach እየተደረጉ እንዲሰሩ ይደረጋል። እርግጥ ምንም ሳትሰራ እዛ አጋፍጣቸው ልጆቹን የስራ ማበላሸትና ህዝቡ እንዲማረር ካረክ ሌላ ችግር ነው የሚሆነው። የግድ ግን orientation፣ ስልጠና ቀጣይነት ያለው በሳምንት አንድ ቀን የሚሆን እንደዚህ እንዲማሩ፣ እንዲሰሩ፣ እንዲያደርጉ እየተደረገ ቢመደቡ ይሰራሉ። እስከ ቀበሌ እስከ ከፍተኛ እስከ ዝቅተኛ ያለውን አድርገህ እንዲሳተፉ በጋራ መስራት የበለጠ ግዴታ ነው። ለምን አየር ላይ ከቀረ እኮ down to earth ታች ድረስ ካልሄደ አሁንም ችግር ነው። ህብረተሰቡ ደግሞ ታች ያለውን በቀን በቀን የሚያገኘውን service ነው የሚያየው። ክፍለ ከተማ፣ ቀበሌ፣ ታችም የትም ለተለያየ day to day ስራ የሚመጣው እዛ ነው። ስለዚህ እዛ ያለው ሚኒስትሮች በቲቪ ነው የሚያያቸው። ሚኒስትሩ አይሱ በደንብ አይገባው፣ ውጤቱ መጨረሻ ነው የሚታየው። እዚህ ግን በቀን በቀን የቀበሌ መታወቂያ ሊያወጣ መጥቶ ስንት ቀን ተገትሮ ተበሳጭቶ ሲሄድና አይ ልጅ ይዛ የመጣችን ሴት ቶሎ ችግሯን ስለምታውቅ አንድ ሴት አስተናግዳ አንድ ወንድም አስተናግዶ ሲሸኛት ስራው ለካ ሴቶችም ወንዶችም ተጋግዘው ጥሩ ይሰራሉ ብሎ እንዲገባና የታሰበውም እንትን ውጤት እንዲያመጣ ለአንድ ሰሞን ሆይሆይታ ሳይሆን long term ውጤት እንዲያመጣ ቀጣይነት እንዲኖረው ስራው ታች ድረስ መውረድ አለበት። Overnight ባይመጣም gradually ግን መምጣት ይችላል ብዬ አምናለሁ። ይሄ ነገር ይቻላል። አሁን ላይ ከተቻለ ታች ደግሞ እንዲያውም በጣም እንደሚቻል ነው። ኦሮሚያ መንግስትም ክቡር ዶክተር ለማ መገርሳን እናመሰግናቸዋለን። እሳቸውንም really በጣም በጣም ነው የምንወዳቸው የምናከብራቸው። በኦሮሚያ አካባቢ የሚሰሩት ውጤት፣ ለዶክተር አብይ የሚሰጡት ድጋፍ፣ ዶክተር አብይ ራሱ እኔ ነኝ mentor ያደረጉኝ እሳቸው ናቸው። ከሳቸው ቀናነት ነው፣ ከሳቸው ነው ብዙ ነገር የተማርኩት ብለው መመሰጋገን፣ ሌላ ሰው ቢሆን አሁን ድሮስ ሌላው ቢሆን እንዲያውም አንተ ከረዳው ያንተን ስም ማንሳት አይፈልግም። ይህን acknowledgement እና የማመስገን habit ኣቸው እኛ ጋርም እየተዛመተ ስለሆነ እኛም ማመስገን ይኖርብናል። እንዳልከው ኦሮሚያ ላይ የተጀመረው አማራ ክልልም ትግራይም ደቡብም ሁሉም ጋር መጀመርና መቀጠል አለበት።
ለማመስገን ያህል ነው። ዶክተር አብይ እያደረጉ ያሉትን ነገር በጣም appreciate ማድረግ ፈልጋለሁ። ይሄ ትልቅ commitment ነው፣ political commitment ነው። ምንም እንኳን ሴቶች ሀገራቸውን የመምራት መብት ቢኖራቸውም ይሄ እስካሁን ድረስ ግን እድሉ ስላልነበረ ይህን ሰብሮ ወጥቶ በሴቶችም አምኖ እድል በመስጠታቸው በጣም ለማመስገን እንፈልጋለሁ። እናንተም ስለጋበዛችሁን ደግሞ በጣም እናመሰግናለን።
እንግዲህ ተመልካቾች፣ በኢትዮጵያ የሴቶች ተሳትፎና ተጠቃሚነት እንዲሁም ሴቶችን ወደ አመራሩ የማምጣቱ ሂደት ምን ይመስላል የሚለውን እዚህ ስቱዲዮ እንግዳ ጋብዘን ሰፋ ያለ ውይይት አድርገናል። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እስክንገናኝ ሰላሙ ነው።
እሺ፣ አመሰግናለሁ።